በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ዛሬ ከእንግዳችን ቀሲስ ዶክተር አብነት አስራት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ አበባ ሀገረ ስብከት የስብከተ ወንጌል ክፍል ኃላፊ፣ በቅድስት ሥላሴ ዩኒቨርሲቲ መምህር ከሆኑት ጋር በነገረ ክርስቶስ ላይ እንነጋገራለን። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት ጋበዝናችሁ። ቀሲስ ዶክተር አብነት አስራት ጥሪያችንን አክብረው ስለመጡ በአድማጭ ተመልካች ስም በእጅጉ እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
የመጀመሪያው ጥያቄያችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ዓለም እንዴት ነው የተረዳችው? ማን ነው አለች?
መልካም። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ዓለም ያለው ግንዛቤ መረዳት ወይም ደግሞ እውቀት ካየነው ከቅዱሳት መጻሕፍት አባቶቻችን ካስተማሩን በተግባርም እየሆነ ከምናየው ተነስተን በሶስት ከፍለን ማየት እንችላለን። የመጀመሪያዎቹ ፈጣሪ ዓለማት መጋቤ ዓለማት በአምላክነቱ ዓለምን ለማዳን በአጭር ቁመት በጠባብ ደረት ተወስኖ ሰው ሆኖ የሰውን ልጅ ወደ ቀደመ ክብሩ ለመመለስ የማይታየው ታየ፣ የማይዳሰሰው ተዳሰሰ፣ አብረንም እንድንበላ እንድንጠጣ ተፈቀደልን ብሎ የሚቀበል ዓለም አለ። ይሄ በዋናነት የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበለው የምታስተምረው ቋሚ ትምህርት ነው። ሁለተኛው ደግሞ የጸሐፍት የፈሪሳውያን እሳቤ ያለበት አምላክ ሆኖ ሳለ የነቢያትን ትንቢት የተቆጠረውን ሱባኤ የተነገረውን ምሳሌ ካለመረዳት የተነሳ በኋላም አርዮስ የተነሳበት ትምህርት ከዚህ ጋር ይገናኛልና ፈጣሪ ዓለማት ሆኖ ሳለ ፍጡር በመለኮቱ ወይም ደግሞ ወልደ ዮሴፍ ብለው የሚያምኑ አካላት አሉ። ሶስተኛዎቹ ደግሞ ለአንድ ቅዱስ ለአንድ እግዚአብሔርን ለሚያውቅ እግዚአብሔር ላገለገለ መንፈሳዊ ሰው የሚሰጠውን ክብር ታሳቢ ያደርገው በአንድ በኩል አምላክ ነው፣ በሌላ በኩል ደግሞ አማላጅ ነው የሚሉ አሉ። ክብር ምስጋና ይግባውና የሚማለደውን ይቅር የሚለውን ዓለምን ፈጥሮ የሚመግበውን አምላክ እንደ ሩቅ ብእሲ እንደ ተራ ሰው አማላጅ ብለው የሚሉ አካላት አሉ። ስለዚህ ዓለም ከመጀመሪያው ጀምሮ እስካሁን እስካለንበት ወደፊት ደግሞ ባለቤቱ ምናልባት ልቦናቸውን መልሶ ወደ ትክክለኛው መንገድ ካላመጣቸው በስተቀር በዚህ በሶስት ጎራ ከፍለን ልናያቸው እንችላለን። ለዚህ በመጽሐፍ ቅዱስ የተቀመጠውን ማሳየት እንችላለን። ለምሳሌ የጸሐፍት የፈሪሳውያንን ትምህርት በተመለከተ በማቴዎስ ወንጌል ምዕራፍ 22 ቁጥር 41 እስከ 46 ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠይቋቸዋል። እነሱ የመለሱት አመላለስ በአንድም በሌላም መልኩ በመጽሐፍ የተነገረውን ጠንቅቀው ተረድተው ሳይሆን የዮሴፍ ልጅ ወንድሞቹም በእኛ ዘንድ አሉ እናቱም ማርያም ትባላለች የሚለውን ጠቅሰው እንደመለሱለት በቀላሉ የሚያሳይ ጥቅስ አለን፣ ትምህርት አለን ማለት ነው። ይሄ አምላክነቱን ላልተቀበሉ ሁሉ እንደ ምሳሌ የሚጠቀስ ነው። በሌላ መልኩ ደግሞ አምላክነቱን ለተቀበሉ ጥያቄ ቀርቦላቸው አምላክነቱን የመሰከሩትን ደግሞ ስንመለከት በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ጌታችን ስለ ራሱ ደቀ መዛሙርቱን እንደጠየቃቸው እናውቃለን። ዮሐንስ መጥምቅ ነህ፣ ኤርሚያስ ነህ፣ ኤልያስ ነህ፣ ያም ባይሆን ከነቢያት አንዱ ነህ ይላሉ ሌሎች ብለው ሲመልሱለት እናንተ ስለ እኔ ማን ትላላችሁ ብሎ ሲጠይቃቸው ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ትባላለህ ብሎታል። ስለዚህ የሕያው የእግዚአብሔር ልጅ ማለት በቀዳማዊ ልደቱ ከአብ ያለ እናት መወለዱን፣ ክርስቶስ ሲል ደግሞ ስመ ሥጋዌ ስለሆነ በዳህራዊ ልደት ያለ አባት ከእመቤታችን ከቅድስት ድንግል ማርያም ተወልዶ ሰው መሆኑን ቀዳማዊ ልደትን ዳህራዊ ልደትን አምኖ ታምኖ ቅዱስ ጴጥሮስ ምስክርነት እንደሰጠ የክርስትናው ዓለም ስለ ክርስቶስ ያለው ግንዛቤ ከዚህ እንደሚጀምር በቀላሉ ማየት እንችላለን። በዘመናችን ደግሞ በስም ክርስትናን ተቀብለው ነገር ግን ክርስቲያን ሊያምንበት ሊታመንበት የሚገባውን አምላክ በአማላጅነት የሚገልጡ አካላት አሉና ጠቅለል ባለ መልኩ የዓለም መረዳት ይህንን ይመስላል።
የእኛ የኦርቶዶክሳውያን ስለ ክርስቶስ ያለን መረዳት ምንድን ነው?
የእኛ የኦርቶዶክሳውያን የሃይማኖት መሰረት ቅዱስ ጴጥሮስ የተናገረው ቃል ነው። አንተ የሕያው የእግዚአብሔር ልጅ ክርስቶስ ትባላለህ። ይሄ ማለት ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ የተወለደ እንጂ ያልተፈጠረ፣ ሁሉ በሱ የሆነ ከሆነውም አንዳች ያለሱ ምንም እንዳልሆነ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምስራቃውያንም በተለይ ኦሪየንታል አብያተ ክርስቲያናት የሚቀበሉት ይሄንን ነው። የኛ መሰረታችን የሚጀምረው ከዚህ ነው። ቅዱስ ጳውሎስም በዚህ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እንደ ብልህ አናጺ መሰረትን ጣልሁላችሁ የተባለው ይሄ ነው። መሰረት የተባለ ሃይማኖት ምናምንበት መነሻችን ይሄ ነው። በነቢያትም በሐዋርያትም መሰረት ላይ የታነጽነው በዚህ ቃል ስለሆነ የሕያው የእግዚአብሔር ልጅ ክርስቶስ ብለን አምላክነቱን ተቀብለን መጋቢነቱን ተቀብለን ፈጣሪነቱን ተቀብለን እናምናለን፣ እንታመናለን፣ እንታዘዛለን፣ እንገዛለን። ይሄ ነው አቋማችን፣ ትምህርታችን ማለት ነው።
መልካም። የዓለም አቀፍ ጉባኤያት በነገረ ክርስቶስ ላይ የተነሱ የ325 አርዮስ የተወገዘበት እሱም የኦርቶዶክሳውያን አቋም ነው። መልካም። እንዲህ ሲሆን እንግዲህ ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ልናውቅ የምንችለው መሰረታዊ የመጽሐፍ ቅዱስ ትምህርትን ከመነሻው ጀምሮ ስናይ ይሆናል። እስቲ ስለ እርሱ ሰው መሆን የተነገሩ ምሳሌያት፣ የተቆጠሩ ሱባኤያት፣ ትንቢት እነሱን ለአድማጭ ተመልካች ዘርዘር አድርገው ያቀርቡልን።
መልካም። ያው ነገረ ክርስቶስ ነገረ ስጋዌ ወይም ደግሞ ሚስጥረ ስጋዌ ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሳይሆን ቀድሞ ምሳሌ የተመሰለለት፣ ሱባኤ የተቆጠረለት፣ ትንቢት የተነገረለት፣ በኋላም ራሱ ባለቤቱ በአካል ተገልጦ እውን ያደረገው የገለጠው ያሳወቀን ቋሚ የአምላክነቱ መገለጫ ነው። ምሳሌዎቹን ብንመለከት በጣም በርካታ ምሳሌዎች አሉ። እንደ ዋና ዋናዎቹን ለማሳየት ያህል ነው እንጂ ሁሉንም ልንዘረዝራቸው አንችልም። ራሱን ችሎ በጉባኤ የሚሰጥ በትምህርት የሚጸና ስለሆነ ማለት ነው። ለምሳሌ ከምሳሌዎቹ ብንጀምር በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ በሴቲቱና በዘሯ መካከል የተነገረውን ታሳቢ ብናደርግ በምሳሌ የተቀመጠ ነው። በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ እሱ ራስህን ይቀጠቅጥሃል፣ አንተ ሰኮናውን ትነክሳለህ። ይሄ ቀድሞ የተነገረ ታላቁ ነቢይ ነቢየ እግዚአብሔር ሙሴ የጻፈው ከኦሪት ዘፍጥረት የምናገኘው ሐሳብ ነው። በአንተና በሴቲቱ ብሏል። ይሄ ማለት የዚህ ዓለም ገዥና አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ተጻራሪ እንደሆኑ በቀላሉ ያሳያል። በዘሯና በዘርህ የሚል አለ። በዘሯ የተባለው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዘሩ የተባለ ደግሞ የዚህ ዓለም ገዢ ያሰማራቸው የእሱን ሐሳብ ፈቃድ የሚፈጽሙ እንደ ሐሳቡ እንደ ፈቃዱ የሚኖሩ ይሄንን ዓለም የሚመስሉ ከእግዚአብሔር የተለዩ የእግዚአብሔር ጠላት የምንላቸው በሃይማኖትም በምግባርም በሕይወትም እግዚአብሔርን መምሰል ያልቻሉ መስለውም ወደ ቀድሞ ክብራቸው ያልተመለሱ አካላት ናቸው። ይሄ በምሳሌ የተነገረ ነው። በሌላ መልኩ ራሱ እግዚአብሔር አዳምን ሲፈጥረው በእሱ የተገለጠ መገለጥ አለ። በዚህ በእዛው ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔር አምላክም አለ፣ እነሆ አዳም መልካሙና ክፉን ለማወቅ ከኛ እንደ አንዱ ሆነ። አሁን ይሄ አርአያ እግዚአብሔርን የነሳ የሰው ልጅ አምላኩን ይመስላል። አምላኩን ስለመሰለ የሚመስለውን ሰው ለማዳን አምላክ ሰው ሆነ። የአምላክ ሰው መሆን በቀድሞ ተፈጥሯችን ነው። ሲፈጥረን በአርአያው ፈጠረን፣ ሲፈጥረን በአምሳሉ ፈጠረን። የፈጠረንን እኛን ለመፈለግ ወደዚህ ዓለም ሲመጣ ከኛ እንደ አንዱ ሆነ። ስለዚህ የሰው ልጅ ወደ ቀደመ ክብሩ ሲመለስ፣ ያጣውን ክብር ሲያስመልስ ከሥላሴ አንዱ አካል እንዳዳነው በተለየ አካሉ ሰው ሆኖ ማለት ነው። በቤተ ክርስቲያን በስፋት መምህራን ሊቃውንት አስተምረውናል ማለት ነው። ይሄ አንዱ ቀድሞ የተነገረ። በሌላ መልኩ የአብርሃም ይስሐቅ መስዋዕት አድርጎ ማዘጋጀትና ማቅረብ ለወልደ እግዚአብሔር መስዋዕት ሆኖ ወደዚህ ዓለም መምጣት፣ አብ በፈቃዱ ልጁን እንደላከ ወልድም በፈቃዱ ወደዚህ ዓለም እንደመጣ የባህሪ ሕይወታቸው መንፈስ ቅዱስም በፈቃዱ ወልድ ወደዚህ ዓለም እንዲመጣ ድርሻ እንዳለው በቀላሉ ማሳየት ይቻላል። ስለዚህ አብርሃም ለእግዚአብሔር ልጁን መስዋዕት አድርጎ ለማቅረብ ፈቃደኛ መሆኑ የአብ አንድያ ልጁ ወደዚህ ዓለም መጥቶ መስዋዕት ሆኖ ዓለምን ማዳን ፈቃደኛነቱ እንደተገለጠ ማሳየት ይቻላል። ራሱ ባለቤቱ ደግሞ ልክ እንደ ይስሐቅ መስዋዕት ሆኖ ይህንን ዓለም ለማዳን መምጣቱ በግልጽ ታውቋል ማለት ነው። ስለዚህ ይህም በምሳሌ የተቀመጠ ነው። ሌላው ወንጌላዊ ቅዱስ ዮሐንስም የሙሴን ሐሳብ ወስዶ ጠቅሶታል። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ግን በኦሪቱ የተቀመጠ አለ። ለምሳሌ በኦሪት ዘፍጥረት ምዕራፍ 21 ከቁጥር 4 እስከ 9 ስናነብ ሙሴ የናሱን እባብ ሰርቶ እንደሰቀለ እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ ወንጌላዊ የተረጎመው ቀድሞ በምሳሌ የተቀመጠ ነው። የበደሉ እስራኤል እንዲድኑ ከናስ የተሰራ የእባብ ምስል ሙሴ ከፍ ባለ ቦታ እንዲሰቅል እግዚአብሔር አዞታል። ያዩ ድነዋል። ማየት የተሳናቸው ደግሞ ናሱ ሲመታ ድምፅ ስለሰሙ ሰምተውም ስላመኑ ድነዋል። ያ ክርስቶስ ወደዚህ ዓለም መጥቶ ዓለምን ለማዳን የሚያደርገው ጉዞ ምን እንደሆነ የሚያሳይ ምሳሌ ነው ማለት ነው። አንድ ምሳሌ እንጥቀስ። በዳዊት መዝሙር መዝሙር 117 ቁጥር 22 ላይ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ይላል። ይሄ ምሳሌ ነው። የተለያየ ዓለም በክርስቶስ አንድ እንዲሆን ራሱ ባለቤቱ በስጋ መገለጡን በቀላሉ ሊያሳይ የሚችል ይሄ ምሳሌ ነው ማለት ነው። ከብዙ በጥቂቱ የምናነሳቸው ምሳሌዎች እነዚህ ይሆናሉ ማለት ነው። ትንቢቱን ስንመለከት ከኦሪቱ የምናነሳቸው በዋናነት የሚታዩ አሉ። ለምሳሌ በኦሪት ዘፍጥረት ምዕራፍ 24 ቁጥር 17 ላይ ነቢዩ የተናገረው አለ። በተለይ ይሄንን የተናገረው በለዓም የሚባለው ነቢይ ነው አይደለም? እመለከታለሁ በቅርብ አይደለም ከያዕቆብ ኮከብ ይወጣል ከእስራኤልም በትር ይነሳል ይላል። እመለከታለሁ በቅርብ አይደለም፣ ዘመኑ ሩቅ ቢሆንም የራቀውን አቅርቦ የቀረበውን አጉልቶ ማሳየት የሚችል ራሱ ባለቤቱ ለነቢዩ ስላሳየው እመለከታለሁ በእኔ ዘመን ከኔም በኋላ በሚመጣ ትውልድ አይደለም በሩቅ ነው። ከያዕቆብ ኮከብ ይወጣል ከእስራኤልም በትር፣ ራሱ ክርስቶስ እንደሆነ ከይሁዳ ወገን ተወልዶ ዓለምን እንደሚያድን አስቀድሞ የተነገረ ትንቢት አለ ማለት ነው። በሌላ መልኩ የኢሳይያስን የትንቢት መጽሐፍ ስንመለከት በቀጥታ የተቀመጠ አለ። ለምሳሌ ምዕራፍ 7 ቁጥር 14ን ስንመለከት እነሆ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። እንግዲህ አማኑኤል ስመ ስጋዌ ነው። ክርስቶስም ስመ ስጋዌ ነው። ኢየሱስም ስመ ስጋዌ ነው። አማኑኤል ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ ነው። ወይም ደግሞ አምላክ ከሰው ጋር ሲዋሃድ አምላክነት ገንዘቡ ያልሆነ ሰው የአምላክነትን ክብር አገኘ በጸጋ ማለት ነው።
እግዚአብሔር ምስሌነ፣
እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋራ ነው። ስለዚህ ይሄ ቀድሞ በትንቢት የተነገረ ነው። በሌላ መልኩ እዛው ላይ ምዕራፍ 9 ቁጥር 6 ላይ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ስንመለከት ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ይሆናል፣ ስሙም ድንቅ መካር፣ አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። የተወለደው ሕፃን የተባለው በበረት ያየነው የዳሰስነው አብረንም የበላን የጠጣን በአባቶቻችን እግር ተተክተን ያለን እምናምነው ይሄንን ነው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም ገዥነትም ስልጣንም በጫንቃው ላይ ነው። በጫንቃው ላይ ነው ማለት እሱ ነው።
ዘስልጣኑ ዲበ መትከፍቱ
ስለዚህ በጫንቃው ላይ ይሆናል፣ ስሙም ድንቅ እንግዲህ አዳኝ ስለሆነ ነው፣ መድኃኒት ስለሆነ ነው። ኢየሱስ የምንለው ስም፣ ክርስቶስ የምንለው ስም፣ አማኑኤል የምንለው ስም፣ መድኃኔ ዓለም የምንለው ስም ድንቅ ስም ነው። ኃያል አምላክ ነው። ኃያል በጥበቡ ሁሉን በጥበቡ የሰራ ደግሞም የሚገዳደረው የሌለ የማያሸንፈው አንዳች አካል የሌለ ሁሉን የሚያሸንፍ ሁሉን የሚገዛ አምላክ የዘላለም አባትም ተብሏል። ምክንያቱም ለአባቶቻችን እንደምናውቀው አባታችን አንተ ነህ፣ እናታችን አንተ ነህ ብለውታል። ስለዚህ ፈጣሪ ዓለማት መሆኑን በቀላሉ ማየት ይቻላል። የሰላም አለቃ ነው። ይዞ የመጣው ሰላም ነው። እሱም ሰላም ነው፣ አምላከ ሰላም ነው የምንለው። እርዳን። እንደገና ደግሞ ራሱም ሰላም ነው ተብሎ ይነገራልና በዚህ ደረጃ የተነገረውን ትንቢት ማሳየት እንችላለን ማለት ነው።
መልካም። ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰጠው ተስፋ እስከሚፈጸም ነቢያት ሱባኤ ገብተዋል። ስለ ሱባኤያቱ ደግሞ
ሱባኤውን በተመለከተ ለጊዜው ሶስቱን ብናይ መልካም ነው። የመጀመሪያው ሱባኤ የአዳም ሱባኤ ነው። ያው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሶስቱ አካላት አንዱ አካል በተለየ አካሉ ሰው ሆኖ ዓለምን ለማዳን አስቀድሞ በተናገረው አስቀድሞ በገባው ቃል መሰረት አባቶቻችን ሱባኤ ገብተዋል። የመጀመሪያው አባታችን አዳም ነው ሱባኤ የገባው። ይሄ ሱባኤ የአዳም ሱባኤ ተብሎ ይታወቃል። የአዳም ሱባኤ የዕለት ወይም ደግሞ የዘመን ሱባኤ ይባላል። የዕለት ወይም ደግሞ የዘመን ሱባኤ ተብሎ ይታወቃል። በዕለት ካየነው አንዷ ቀን 1000 ዘመን ትሆናለች፣ ሺዋ ዘመን ደግሞ አንድ ቀን ትሆናለች እንዳለው ቅዱስ ጴጥሮስ የተቀመጠ አለ። ስለዚህ 10 ክፍለ ዘመን ነው። ይሄን ስናሰላው ምንድነው ጌታ የተወለደው በአዳም ሱባኤ በአምስተኛው ሱባኤ ተኩል ነው የተወለደው። ያ ማለት በ5500 ዘመን ማለት ነው። ስናሰላው የሚሄደው ወደ ስድስተኛው ሱባኤ ነው። አንዷ ቀን 1000 ከሆነች፣ አንዷ ሺህ አንድ ቀን ከሆነች፣ አንዷ ሱባኤ በሌላ አነጋገር 1000 ዘመን ናት ማለት ነው። በአምስት ስናሰላው 5000 ይሆናል። ግማሹ 500 ይሆናል። ስለዚህ በ5500 ዘመን አዳምን ሊያድነው ቃል እንደገባለት የሚያስቀምጣለ። ይሄንን ኤጲፋኒዎስ አክሲማሮስ በሚለው በመጽሐፉ አስቀምጦታል። በሐሙስ ዕለት ወበመንፈቃ ዕለት ተወለድ መውለድ ከምትለዋ ብዙ ጊዜ የምትነገረው የምትተረጎመው የአባቶቻችን ትምህርት ከዚህ ሱባኤ ጋር ይገናኛል ማለት ነው። ሁለተኛው ሱባኤ ሄኖክ ነው። ይሄኛው ደግሞ የሄኖክ ሱባኤ ይባላል። የሳምንት ወይም ደግሞ የዓመታት ሱባኤ ነው የሚባለው። በሳምንት የሚሰላ ወይም ደግሞ በዓመታት የሚሰላ ነው። ይሄ አንዱ ሳምንት 700 ዘመን ነው ወይም ደግሞ ዓመት ነው። 700 ዓመት ነው። ጌታ የተወለደው በሄኖክ ሱባኤ በሰባተኛው ሱባኤ ነው የሚባለው። ይሄ ማለት በሌላ አነጋገር 700 ሲባዛ በሰባ እኩል ይሆናል 4900 ነው የሚሆነው። ስለዚህ መጽሐፍ ሞልቶ ስለሚገልጠው ጌታ የተወለደው በሰባተኛው። ሌላው ሱባኤ ዳንኤል ነው። የዳንኤልን ሱባኤ ስንመለከት ደግሞ የዓመታት ሱባኤ ነው የሚባለው። በዓመት የሚሰላ ነው። አንዱ ሱባኤ 70 ዓመት ነው። 70 ዓመት ነው እና ይሄንን ስናሰላው ማለት ነው 70 ሲባዛ በሰባ ማለት ነው። ዞሮ ዞሮ ልክ እንደ ሱባኤ ሄኖክ 4900 ይሆናል ማለት ነው። ስናሰላው በስምንተኛው ወይም ደግሞ በሰማንያኛው ብለን ልንገልጠው እንችላለን። ያ ማለት አናቱ ላይ 5600 ስለሚያመጣ በሰማንያኛው ሳይሆን በሰባተኛው ሱባኤ ብለን እንገልጠዋለን ማለት ነው። እነዚህ በአባቶቻችን የሚታወቁ የሚነገሩ ሱባኤያት ናቸው ማለት ነው። ጌታ ሱባኤ አስቆጥሮ በስጋ እንደተገለጠ በቀላሉ ማሳየት እንችላለን።
አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የሚሰኘው መርሃ ግብራችን ሲሆን ከእንግዳችን ቀሲስ ዶክተር አብነት አስራት ጋር በነገረ ክርስቶስ መሰረታዊ ትምህርት ላይ እየተወያየን ነው። ቆይታችሁ ከእኛ ጋር እንዲሁም በድጋሜ ጋበዝናችሁ። መልካም። ትልቁ ነጥብ አይሁድ የሳቱበት ሰይጣን ራሱ ሊረዳው ያልቻለው የረቀቀው እስከዚህ ዘመንም ድረስ የተወሰኑ ባለማወቅ ከክርስቶስ ማንነት ጋር ያልተስማሙ ሰዎች አሉ። ያ ምንድን ነው? የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክነት። ስለ አምላክነቱ መጽሐፍ ቅዱስ ምን ይነግረናል? ምን ያስተምረናል?
መልካም። ስለ ክርስቶስ አምላክነት መጻሕፍት ሞልተው የጎደለውን አቃንተው አስተካክለው በስፋት ይነግሩናል። በዋናነት መነሳት ያለባቸው መሰረታዊ ነገሮች እናንሳ። አምላክ የሆነ ሰው ብለው መጻሕፍት ይነግሩናል። አምላክ የሆነ ሰው ብዙ ጊዜ አምላክ ሰው የመሆኑ ሚስጥር ሰውን አምላክ የማድረግ ሚስጥር የሚገለጥበት እንደሆነ ያው በነገረ ሥጋዌ በትምህርተ ሃይማኖት ይነገራል። ስለዚህ በቀዳማዊ ልደቱ ከአብ የተወለደ እሱ በዳህራዊ ልደቱ ከእመቤታችን ከቅድስት ድንግል ማርያም በመወለዱ የአብ ልጅ የማርያም ልጅ በተዋህዶ የተገለጠ ብለን እናምናለን። ከዚህ ነው የምንጀምረው ማለት ነው። ይሄንን መሰረት አድርገን ስንገልጥ የሕያው የእግዚአብሔር የባህሪ ልጅ ነው የምንለው። የሕያው የእግዚአብሔር አብ የባህሪ ልጅ ወይም ደግሞ ወልደ አምላክ ብለን ነው የምንለው። ወልደ አምላክ ብለን ነው። ለዚህ በርካታ መጻሕፍት እንደ ዋቤ ሆነው ሊጠቀሱ ይችላሉ። ለምሳሌ ከሐዲሳቱ ብንወስድ የሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ እሱ ታላቅ ይሆናል የልዑል ልጅም ይባላል። ልዑል የተባለው አብ ነው። የልዑል ልጅ ይባላል። መጀመሪያ እሱ ታላቅ ይሆናል ነው ያለን። ታላቅነቱ ልክ አንድ ታላቅ የምንለው ሰው በሚገለጥበት አይደለም። ወሰን ያለው ገደብ ያለው ታላቅነት አይደለም። አቻ የሌለው የሚመስለው የሌለው ለማለት ነው። ይሄ አንዱ ነው። ሌላው እንደገና ዳዊት በመዝሙሩ ደግሞ መዝሙር 2 ቁጥር 7 ላይ ትእዛዙን እናገራለሁ እግዚአብሔር አለኝ አንተ ልጄ ነህ እኔ ዛሬ ወለድኩህ ይላል። ስለዚህ የአብ የባህሪ ልጁ መሆኑን መጻሕፍት በአግባቡ ይነግሩናል ማለት ነው። ይሄንን መሰረት አድርጎ ቅዱስ ጴጥሮስ ቅድም የጠቀስነው ጥቅስ አለ። የማቴዎስ ወንጌል ምዕራፍ 16 ቁጥር 14 ላይ ማለት ነው። አንተ የሕያው የእግዚአብሔር ልጅ፣ የሕያው የእግዚአብሔር ልጅ፣ የሰው ልጅ የሰው ልጅ ነው፣ የእግዚአብሔር ልጅ የእግዚአብሔር ልጅ ነው ይልና እንደገና በስጋ መገለጡን ደግሞ ሲያሳየን ክርስቶስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ትባላለህ። የባህሪ አባቱ አብ እንደሆነ እሱም ደግሞ የባህሪ ልጁ እንደሆነ ቅዱስ ጴጥሮስ በአግባቡ ነግሮናል። እንደውም ያለው ይሄንን ስጋና ደም አልገለጠልህም የአባቴ መንፈስ እንጂ ብሎ ሰማያዊ ሚስጥር እንደሆነ ራሱ ባለቤቱ ካልገለጠው በቀር የማይገለጥ ለዓለም የተከደነ የተሰወረ ሚስጥር እንደሆነ በአግባቡ አስቀምጦታል ማለት ነው። ሌላው ራሱ አብ ምስክር ሆኖ አይተነዋል። በዚህ በማቴዎስ ወንጌል ምዕራፍ 17 ቁጥር 7 ላይ ደመናም መጥቶ ጋረዳቸው፣ ከደመናውም የምወደው ልጄ ይህ ነው እሱን ስሙት የሚል ቃል። እንግዲህ ብሪት ደመና መታ ጋረደቻቸው። እነ ሙሴ ባሉበት እነ ኤልያስ ባሉበት ደቀ መዛሙርቱ ያዩት የሰሙት ይሄንን። ስለዚህ የምወደው ብሎ ነው የነገረን። ልጄ ይህ ነው ስሙት። ይሄ ደግሞ ከእመቤታችንም ቃል ጋር አብሮ ይሄዳል። የሚላችሁን አድርጉ ያለቻቸው። ሁለቱን አናበን ልንመለከተው እንችላለን። በሌላ መልኩ የዮሐንስ ወንጌል ምዕራፍ 3 ቁጥር 16ን ስንመለከት በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ይሄንን ዓለም ወዶታል። አንድያ ልጁን። ስለዚህ ይሄ የሚያሳየን የአብ የባህሪ ልጁ እንደሆነ ወልደ አብ ወልደ ማርያም እንደሚባል በቀላሉ ማረጋገጥ እንችላለን። ሰለስቱ ምዕትም በጸሎተ ሃይማኖት የደነገጉት ይሄንን ነው። የሃይማኖት መሰረትም ተብሎ የተቀመጠው ይሄ ነው። ከእውነተኛ አምላክ የተገኘ አምላክ፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ የተወለደ እንጂ ያልተፈጠረ። ስለዚህ ምንም የሚያከራክር አንዳች ነገር እንደሌለ በቀላሉ ማሳየት እንችላለን ማለት ነው። ይሄ አንዱ ነው። ሌላው ሶስተኛው እዚሁ አያይዘን የምናነሳው ኃያል አምላክ ብሏል ነብዩ በትንቢት። ይሄ በግልጽ የተቀመጠ ነው። አምላክነቱን ያሳያል። የዘላለም አባትም ተብሏል።
ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6።
አዎ፣ የሰላም አለቃም ተብሏል። ይሄንን በወንጌል ደግሞ ተጽፎ እናገኘዋለን። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔም የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም።
ከዓለም የሆነ ነገር እንዳለ ከሱ የሆነ ነገር እንዳለ በደንብ አድርጎ አስረድቶናል። በትንቢት የተነገረውን ራሱ ተግባራዊ ሲያደርገው፣ ራሱ ሲነግረን፣ ራሱ ሲያስተምረን በቀላሉ እናየዋለን ማለት ነው። አምላክነቱ ደግሞ በራዕየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ያለና የነበረ የሚመጣ ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ። በቃ አንተ አይደለህም ማለት አንችልም። ራሱን የነገረን ያለና የነበረ በቀዳማዊ ልደቱ ከአብ ጋር የሚመጣ በሕያዋንና በሙታን ለመፍረድ ለእያንዳንዳችን እንደ ስራችን ሊከፍለን የሚመጣ ሁሉን ደግሞ የሚገዛ የሚገዛው ደግሞ ፈጥሮ ነው።
ያለና የነበረ
ፈጥሮ የሚገዛ፣ ፈጥሮ የሚመግብ፣ ፈጥሮ የሚያሰማራ፣ ለአንዱ መንጋ አንድ እረኛ ሆኖ ራሱን ቤዛ ያደረገ ይልና ጌታ አምላክ አልፋና ኦሜጋ እኔ ነኝ። በቃ ስለዚህ መጀመሪያውም እሱ ነው፣ መጨረሻውም እሱ ነው። ለመጀመሪያውም መጀመሪያ የለውም፣ ለመጨረሻውም መጨረሻ የለውም። ምናልባት እኛ ለመጀመሪያችን መጀመሪያ ያለን፣ ለመጨረሻችንም ምናልባት ሕያዋን ሆነን እስከምንኖርበት ዓለም ድረስ ገደብ አለን ማለት ነው። ባለቤቱ ራሱን የገለጠው በዚህ ልክ እንደሆነ በቀላሉ ማየት ይቻላል ማለት ነው።
አልፋና ኦሜጋ የምትለው የግሪክ ፊደል ነች። እሷን ለአድማጭ ተመልካች ግልጽ እንዲያደርጉት ከአልፋ በፊት እንደሌለ ከኦሜጋም በኋላ እንደሌለ ዘመንም መግቻ መሆኑ።
ይሄ እንደተባለው ፊደላቱ የግሪክ ናቸው። ለፊደላቱ መነሻ መድረሻ እንደሌላቸው መነሻው አልፋ ነው፣ መዳረሻው ደግሞ መጨረሻው ኦሜጋ ነው። በዚህ ላይ መቀጠል አይቻልም። ወደፊት ሄዶ መነሻ አድርጎ መነሳትም አይቻልም ነው። ይሄ በምድራዊው ሕግ የተወሰነ ውሳኔ ነው። የቋንቋ ሊቃውንት በሰፊው ሊያብራሩት ይችላሉ። በነገረ ስጋዌ በሚስጥረ ስጋዌ ግን ስናመጣው ለዘመኑ መነሻም የለውም መድረሻም የለውም ፍጻሜ የለውም። የማያልቅ ዘላለማዊ ስልጣን ያለው እሱ መሆኑን በቀላሉ ማየት እንችላለን። ሌላው ገዥነቱን በተመለከተ እዛ የተቀመጠ አለ። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 2 ላይ ሁሉን ፈጥሮ ሁሉን የሚገዛ እሱ እንደሆነ ወንጌላዊው ሲገልጥ ሁሉ በሱ ሆነ ካለሱ አንዳች የሆነ የለም። ስለዚህ ሌላ ፈጣሪ የለም፣ ሌላ አምላክ የለም ማለት ነው። ባጭር ቋንቋ ሁሉ የተፈጠረው በሱ ነው። የተፈጠረውም ደግሞ የሚገለጠው በሱ ነው። በቀላሉ በዚህ ማሳየት እንችላለን። አራተኛው የዓለም አዳኝ መድኃኒት ይባላል። ክርስቶስ አዳኝ ነው፣ መድኃኒት ነው። ይሄ ድህነት ሰው የማይሰጠው ከሰው የማይገኝ ባለቤቱ ብቻ የሰጠን እንደሆነ በቀላሉ ማየት ይቻላል። ስለዚህ አዳኛችን ነው ብለን ስንል እንዳልተሳሳትን በቀላሉ መጻሕፍት ይነግሩናል። ለምሳሌ በመጽሐፈ ኢዮብ ምዕራፍ 13 ላይ እንደተገለጠው እሱ መድኃኒት ሆኖኛል። መጽሐፈ ኢዮብ ምዕራፍ 13 ላይ እንደተገለጠው ማለት ነው። ይቀጥልና ዳዊት በመዝሙር 35 ቁጥር 3 ላይ ሰይፍህን ምዘዝ የሚያሳድዱኝንም መንገዳቸውን ዝጋ፣ ነፍሴን መድኃኒትሽ እኔ ነኝ በላት ይላል። የነፍሳችን መድኃኒት መሆኑ እሱን በቀላሉ ነፍሴን መድኃኒትሽ እኔ ነኝ በላት። ስለዚህ ያጣነውን በነፍስ በኩል መቼም ይሄ image እና likeness እናውቃለን። እዛ ላይ ያለው ሰው የአምላክነትን ጠባይ ገንዘቡ እንዲያደርግ ከመለኮቱ እንዲሳተፍ ተፈቅዶለት በኃጢአት ምክንያት ጎስቁሎ ወርዶ ምድረ ፋይድ ወድቆ በመገኘቱ አምላክ እሱን ሊያነሳው በመጣ ጊዜ ያንን የቀደመ ማንነቱን የመለሰለት። ስለዚህ የነፍሳችን መድኃኒት እሱ እንደሆነ በቀላሉ ማየት እንቻላል። ሌላው እዛው ዳዊት አሁንም በመዝሙር 118 ቁጥር 21 ላይ ሰምተኸኛል፣ መድኃኒትም ሆነኸኛል፣ አመሰግንሃለሁ። ጸሎታችንን የሚቀበል እሱ ነው። ደግሞም የምናመሰግነው እሱ ነው። የምናመሰግነውም ደግሞ መድኃኒት ስለሆነ ነው። ሌላው የእግዚአብሔር መልአክ ቅዱስ ገብርኤል ለነዚያ ለእረኞች የተናገረውንም የምስራች ማየት እንችላለን። በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ዛሬ በዳዊት ከተማ መድኃኒት እሱ ክርስቶስ ጌታ የሆነ ተወልዶላችኋል። በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ብሎ ነግሮናል። ስለዚህ ይሄ ምንም የሚያነጋግር እንዳልሆነ በቀላሉ ማሳየት እንችላለን ማለት ነው። በዋናነት ሊነሱ የሚችሉ መሰረታዊ ሀሳቦች እነዚህ ናቸው።
ለአድማጭ ተመልካቾቻችን ግልጽ መሆን ያለበት ነገር አለ። አዳም ሲስት ሲበድል ወደ ቀደመው የእግዚአብሔር መንግስት ለመመለስ ብዙ መስዋዕት ሰውቷል፣ ብዙ ጸሎት ጸልየዋል፣ ሱባኤ ገብቷል። አልሆነም። በኒቅያ ጉባኤ ላይ አሪዮስ የተረታበት አለ። በዚሁ በ soteriological idea ተነስቶ ነው። ያ ነገር ከሌሎች መድኃኒቶች ልዩነት እንዳለው ለአድማጭ ተመልካች ግልጥ ሆኖ ቢነገር።
ከዚህ ጋር ተያይዞ የሚቀርበው ሀሳብ ምንድን ነው? ለምንድን ነው አምላክ ሁሉን ይችላል፣ ሁሉን ቻይ ነው፣ እዛው ሆኖ ዳን ለምን አይለውም? ለምንድን ነው ይህንን ሁሉ ዋጋ መክፈል ያስፈለገው? በዚህ ልክ ለምንድን ነው ዋጋ የከፈለው የሚልም ሀሳብ የሚያነሱ አሉ። ይችላል አይችልም ብለን ልንከራከር አንችልም። ግን ያሰበውን ያቀደውን ማድረግ የሚችል እሱ እግዚአብሔር በወደደው በፈቀደው መንገድ አዳነው። ለምን እንዲህ አድርገህ በዚህ መንገድ መጥተህ ለምን አዳንከው ብለን ልንጠይቀው አንችልም። አንደኛ የሚጠየቅና የማይጠየቀውን አለመለየታችን ነው። ብዙ ጊዜ ሰው መንፈሳዊውን ዓለም በስጋዊው ለመቃኘት ይሞክራል። በስጋዊው ዓለም በስጋዊው አረዳድ፣ መንፈሳዊው ዓለም የረቀቀ ነው። ለኒቆዲሞስ እንደነገረው ስለ ምድራዊ ነገር ብነግርህ ካልተረዳ ስለ ሰማያዊ ነገር ብነግርህ እንዴት ትረዳለህ ነው። ያ የረቀቀ ዓለም ስለሆነ በሰው አእምሮ ባለቤቱ ካልገለጠው በቀር መረዳት ስለማይቻል የእግዚአብሔርን አሰራር ከማድነቅ የዘለለ ሌላ ጥያቄ ማንሳት የምንችል አይመስለኝም። በእኔ መረዳት ስራው ድንቅ ነው። ሲፈጥረን ድንቅ አድርጎ ፈጠረን፣ ሲያድነንም ድንቅ አድርጎ ፈጠረን።
ይሄ የእሱ ፈቃድ ነው።
የእሱ ፈቃድ ነው። ወደ ዋናው ነገር ስንመጣ አምላክ በዚህ አይነት ሁኔታ ሰውን ለማዳን በዋናነት የፈቀደው አንደኛ አዳም የተሳሳተው በከይሲ ምክር ነው። የዲያብሎስን ጥበቡን ሊሽር እሱም ደግሞ የጥበበኞች ጠቢብ ስለሆነ ራሱ በጥበብ የወደቀውን በጥበብ ማንሳት ስላለበት ማክበር ስላለበት ልክ በአዳም መውደቅ የዚህ ዓለም ገዢ ተጠያቂ ሆኖ በጥበብ አዳምን እንደጣለው ክርስቶስም ደግሞ አዳምን ለማዳን በሱ በኩል መምጣት ስላለበት አንዱ ምክንያት ይሄ ነው። በእባብ ገላ አድሮ እባብ መስሎ እባብን ተዋህዶ አዳምን ያሳተ ዲያብሎስ መነሳት ድል መነሳት ያለበት ወይም ደግሞ ኃይሉ መሻር ያለበት ክርስቶስ አዳምን ገንዘቡ ሲያደርግ ነው። ከስጋው ስጋ ከነፍሱ ነፍስ ሲዋሃድ ነው። አንዱ ምክንያት ይሄ ነው። ሁለተኛው የአዳም በደል ከበደል ሁሉ በላይ በደል ነው። የአንድን ክቡር የአንድን ቅዱስ የአንድን ጻድቅ ክብር ገንዘቤ ላድርግ አይደለም ያለው፣ አምላክ ልሁን ነው ያለው። አምላክ መሆን ከአምላክ በቀር የሚቻለው የለም። ስለዚህ ይሄ ዋጋ የሚያስከፍል ስለሆነ ዘመኑ በሱባኤ ቢገለጥም፣ ዘመኑ በትንቢት ቢገለጥም፣ ዘመኑ በመስዋዕት ቢገለጥም ጊዜው ሳይደርስ በገባው ቃል ኪዳን መሰረት በሰዓቱ ካልሆነ በቀር አዳምን የሚያድነው ምንም አካል ስለሌለ ጊዜውን፣ ሱባኤውን፣ ትንቢቱን ጠብቆ አስጠብቆ በሰዓቱ አምላክ ሰው ሆኖ ዓለምን ለማዳን ችሏል። የእሱ መድኃኒት መባል ደግሞ ከሌላው መድኃኒት መባል የተለየ ነው። ለምሳሌ አዳም በየሺህ ዘመኑ እየታደሰ እንዲኖር የሚበላት አንዲት ዕፅ ተቀምጣለች በገነት አይደለም? ዕፀ ሕይወት የምትባለው ማለት ነው። እሷ ለስጋም ለነፍስም ክብር የምታሰጥ ናት። ዕፀ በለስን ሳይበላ ጠብቋት ለዕፀ ሕይወት ራሱን ቢያዘጋጅና ቢያበቃ ኖሮ በየሺህ ዘመኑ እየታደሰ ይኖር ነበር። ያ እርጅና የሌለው፣ ሕማም የሌለው፣ ድካም የሌለው፣ ሐዘን የሌለው ሕይወት ይኖረው ነበረ። ዕፀ በለስን ስለበላ አዳም ታማሚ ሆነ። እንደውም በዚህ በኦሪት ዘፍጥረት ምዕራፍ 3 ቁጥር 4 ላይ የተገለጠውን ነው። ስለ አንተ ምድር የተረገመች ትሁን እሾክና አሜከላ ታብቅል። እግዚአብሔር መቼም ምድርን ሲረግማት በዚህ አይነት መልኩ ረገማት ማለት አይደለም። እሾክና አሜከላ ከዕለተ ሰሉስ በኋላ በቀሉ ማለት አይደለም። ይሄ ማለት አራቱ ባህሪያተ ሥጋ አይስማሙ ማለት ነው። አራቱ ባህሪያተ ሥጋ የማይስማሙ ከሆነ ፈለጠኝ፣ ቆረጠኝ፣ አመመኝ የሚባል ነገር ይኖራል በሰው። እነዚህ ናቸው። ስለዚህ ክርስቶስ መድኃኒት ሆኖ መምጣቱ ለነፍስም ለስጋም ነው።
በዚህ ዓለም ያሉ ባለመድኃኒቶች ስጋን ይፈውሱ ካልሆነ በቀር ነፍስን መፈወስ አይችሉም። የነፍሳችንን ቁስል የሚፈውሰን ብቸኛው መድኃኒት እሱ ራሱ ክርስቶስ ነው። እሱም ደግሞ ክቡር ስጋው ቅዱስ ደሙ ነው። ስጋውን ቆርሶ ደሙን አፍስሶ ይሄንን በልታችሁ የዘላለም ሕይወት አግኙ ብሎ ለማለት በስጋ መገለጥ ስላለበት መድኃኒትነቱ በዚህ ልክ ስለሚገለጥ የእሱ መድኃኒት መባል ከሌላው የተለየ ነው።
አርዮስም ያው የተረታበት ነገር ክርስቶስ አምላክ ካልሆነ ዓለም አልዳንም ማለት ነው አሉት። ፍጡር ፍጡሩን ስለማያድነው መልስ አጣ፣ በዚህ ተረቷል። መልካም። በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክነት ላይ የሚጨምሩልን ሌሎች የቅዱሳት መጻሕፍት ማስረጃዎች ካሉ ይጨምሩልን።
ምናልባት አምላክነቱን ሲገልጡ ነቢያት በየዘመኑ እንደተገለጠላቸው ለማስረዳት ሞክረዋል። ለምሳሌ ነቢዩ ሚልክያስ የተናገረውን ትንቢት በማቴዎስ ወንጌልም ተገልጧል። ከይሁዳ ነገስታት አታንሽም፣ ወገኖቼን እስራኤልን የሚታደጋቸው የሚያድናቸው እሱ ባንቺ ይወለዳል ብሎ ተናግሯል። እንግዲህ በይሁዳ የነገሱ በርካታ ነገስታት አሉ። እነዚያ በሙሉ ማለት ነው ሀገር አስጠርተዋል፣ ሕዝብ አስከብረዋል። የእግዚአብሔር ሕዝብ ተከብሮ እንዲኖር ምክንያት ሆነዋል። ነገር ግን ሲብስ እስራኤል ከእግዚአብሔር ሲለዩ ከወራሪ ከሰባሪ መታደግ ያልቻሉ እነሱም የተማረኩ ናቸው። ክርስቶስ ግን ከዲያብሎስ አገዛዝ የሰውን ልጅ ነፃ አድርጎ ወደ ቀደመ ክብሩ የመለሰ ብቸኛ አምላክ፣ ብቸኛ ገዢ፣ ብቸኛ ንጉሥ እንደሆነ በቀላሉ ማሳየት እንችላለን ከዚህ ማለት ነው። ሌላው ወንጌላዊ ቅዱስ ዮሐንስ በዚህ በራእየ ዮሐንስ ምዕራፍ 19 ላይ የነገስታት ንጉሥ የጌቶችም ጌታ ይለዋል። የነገስታት ንጉሥ፣ ነገስታትን በቅባት ያከበረ ሀብተ ንግስናን የሰጠ እሱ ነው። ለእሱ ንጉሥ መባል ግን ምክንያት የለም። ያነገሰው ያከበረው ማንም የለም። ንግስና የባህሪ ገንዘቡ ነው። እንደገና ደግሞ የጌቶች ጌታ መገዛታችን በጊዜ በሁኔታ በቦታ የተገደበ ነው። እሱ ቢገዛን ግን በነፍስም በስጋም ነው። እነሱ ቢገዙ ያልፈጠሩትን ነው። እሱ ደግሞ ፈጥሮ ነው የሚገዛው። ስለዚህ የጌቶች ጌታ የነገስታት ንጉሥ ብሎ ወንጌላዊው የገለጠው ስለ ክርስቶስ ነው። ስለዚህ እንደው ቅዱሳት መጻሕፍትን በአንድም በሌላም መልኩ ብንመረምራቸው ስለ ክርስቶስ አምላክነት አስፍተው አምልተው የነገሩን መሆኑን በደንብ አድርጎ መረዳት ያስፈልጋል። ሌላው የመጨረሻው በአምላክነቱ የማናምን የማንቀበል ማንስማማ ከሆነ የተፈረደብን እንደሆነ ማወቅ ያስፈልጋል። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ እንደተገለጠው በአንዱ በእግዚአብሔር ልጅ የሚያምን እሱ አሁን ድኗል፣ ያላመነ ግን ተፈርዶበታል ነው የሚለው። የክርስቶስን አምላክነት መግለጥ ብቻ ሳይሆን በክርስቶስ አምላክነት ማመን ግዴታችን ነው። ክርስቲያን ከሆንን፣ በስሙ የተጠራን ከሆንን፣ የብርሃን ልጆች ከሆንን፣ ደቀ መዛሙርት ከተባልን፣ አማኞች ከተባልን በክርስቶስ አምላክነት ማመን የግድ ነው። አለማመናችን የበለጠ የሚያስቀጣን የሚያስኮንነን መሆኑን በደንብ አድርጎ መረዳት ያስፈልጋል። ስለ እኔ በሰው ፊት የመሰከረልኝ በአባቴ ፊት እመሰክርለታለሁ ብሏል። ምስክርነቱ ምንድን ነው? የአብ የባህሪ ልጁ ነው። ከእመቤታችን ደግሞ በሁለተኛ ልደት ተወልዶ ዓለምን አድኗል ነው። ሌላ ነገር የምንለው ነገር የለም። ምስክርነታችን ይሄ ነው። ቅዱስ ጳውሎስ እንደተናገረው ግሪካውያን ጥበብን ይፈልጋሉ፣ ዘመዶቼ ደግሞ ምልክትን ይፈልጋሉ። እኛ ግን ሐዋርያ ተብለን መምህር ተብለን የተጠራነው የተሰቀለውን ክርስቶስን ለመስበክ ነው። ንሕነሰ ንሰብክ ክርስቶስ ዘተሰቅለ በእንቲአነ፣ ስለኛ የተሰቀለውን ስለኛ ቤዛ የሆነውን እሱን ክርስቶስን እንሰብካለን ነው። ስብከታችንም ትምህርታችንም ሕይወታችንም በአጠቃላይ የክርስቶስን አምላክነት ማመን ማሳመን መግለጥ ነው። ይሄ በዋናነት ሊሰመርበት የሚገባው መሰረታዊ ነገር ነው። ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 13 ላይም እንደገለጠው የተባረከ አምላክ ብሎታል። ያለ የነበረ የተባረከ አምላክ ልክ ከቅዱስ ዮሐንስ ጋር ይመሳሰላል ሐሳቡ።
መልካም። ቀሲስ ዶክተር አብነት አስራት ጥሪያችንን አክብረው መጥተው በነገረ ክርስቶስ ላይ ያለው መሰረታዊ ትምህርት በሚረዳ መልኩ ግልጥ ዝርዝር አድርገው እንዲህ ስላቀረቡ በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
አድማጭ ተመልካቾቻችን፣ የዕለቱን ነገረ ክርስቶስ ዕቅበተ እምነት መርሃ ግብራችንን እዚህ ላይ ስንገታ የዚህን ቀሪ ክፍል በቀጣዩ ሳምንት እንድትከታተሉን በታላቅ አክብሮት በመጋበዝ ነው።